ሰላም ሰላም ውድ የቻናሌ ተከታታዮች፣ እንደምን ቆያችሁ?
Hello everyone, welcome to my Tech Tea channel. My name is Temesgen. Today, in this tutorial, I will show you 5 coolest AI tools.
በዛሬው ፕሮግራማችን አምስት በጣም የሚያስደምሙ website ኦችን አብረን እናያለን። ለቻናሌ አዲስ የሆናችሁ ሰዎች ቻናሌን subscribe፣ like፣ share፣ comment አድርጉ። Comment ስታደርጉ የፈለጋችሁትን ነገር መጠየቅ ትችላላችሁ። እንዲሰራ የምትፈልጉት ቪዲዮ ካለ እሱንም ማካተት ይቻላል ማለት ነው። አብራችሁኝ ቆዩ። ተመልሻለሁ። ከቪዲዮ ላይ ቅድም እንደተመለከታችሁት በ AI በ artificial intelligence አማካኝነት አምስት በጣም ጠቃሚ website ኦችን በዚህ tutorial ላይ እናያለን። ስለዚህ ከአምስቶቹ አንዱ ደግሞ the inpaint.com ነው የሚባለው። Browser ኣችሁን ከፍታችሁ inpaint.com ብላችሁ ጽፋችሁ ስታበቁ just ይሄኛው tool ምን ይጠቅማል? ለምሳሌ ፎቶችሁ ላይ የሆነ ፎቶ ቢኖራችሁ እዛ ፎቶ ላይ የማትፈልጉትን ነገር ከዛ ፎቶ ላይ ለማጥፋት ስትፈልጉ በጣም ጠቃሚ ነው። ይሄም artificial intelligence ነው። Example ስለዚህ አንድ image upload አድርጌ ላሳያችሁ። አንድ image upload አድርጌ ላሳያችሁ። ለምሳሌ ችን picture ላስገባ inpaint ላይ። ከዛ ካስገባው በኋላ just የማልፈልገውን part ብቻ shade አረግና ያን የማልፈልገውን part ምን አረጋለሁ? Erase አረጋለሁ ማለት ነው። ብትጠቀሙት ብዙ ጊዜ ፎቶ edit እውቀት ባይኖራችሁ ወይም skill ባይኖራችሁ በዚህ method መጠቀም ትችላላችሁ። ለምሳሌ ከዚህኛው ፎቶ ላይ እንደምትመለከቱት የፈለጋችሁ zoom ማድረግ ትችላላችሁ። እችን እንጨት ከዚህ ፎቶ ላይ፣ ከዚህ picture ላይ ላንሳ። እዚች ላይ marker tool አለች። እችን marker tool ኧ ላይ አረግና እችን ምን አረጋለሁ? Just shade አረጋታለሁ ሙሉ ማለት ነው። በጥንቃቄ ታረጋላችሁ። እቺ just እኔ እናንተን ለማሳየት ነው። እናንተ በጥንቃቄ፣ እናንተ ለምሳሌ ከፎቶአችሁ ላይ የማትፈልጉት ነገር ካለ፣ ከጎናችሁ ሰው ካለ ያን ሰው አጥፍታችሁ የእናንተ ፎቶ ብቻ እንዲቀር የምትፈልጉ ከሆነ just እቺን እንጨት እንዳደረግኩኝ ሜዳው ብቻ እንዲቀር ማድረግ እችላለሁ። ከዛ እቺን click አረግና ከዛ ምን እላለሁ? Erase እላለሁ ማለት ነው። Erase ሳረግ ሜዳውን ብቻ ያስቀራል ማለት ነው። ይሄን ነው የሚመስለው። በጣም የሚገርም ነው። Just ምንን አስቀረ? ያችን picture delete አድርጎ፣ artificial intelligence ነው ይሄ። ስለዚህ background ላይ ያለው ምንም ነገር ሳይሆን ያን ነገር ያስቀራል ማለት ነው። ይሄ በጣም ጠቃሚ፣ ፎቶ edit ማድረግ ባትፈልጉ የዛን ጎናችሁ ላይ ወይም የሆነ ፎቶ ላይ ማትፈልጉት ነገር ካለ ያን ሪሙቭ ለማድረግ በጣም ይጠቅማችኋል ማለት ነው። የአንደኛው ነው። ሌላኛው ሁለተኛው ደግሞ ምን ይባላል? tinywow.com ነው የሚባለው። ይሄኛው ደግሞ እንደፈለጋችሁ PDF to Word፣ Word to PDF የፈለጋችሁትን ነገር convert እንድታደርጉ ይረዳችኋል ማለት ነው። ለምሳሌ በ PDF ያለውን ወደ JPG ወይም ወደ image file ለመቀየር ትችላላችሁ። Merge ማድረግ ትችላላችሁ PDF ፋይሎችን። PDF ን unlock ማድረግ ትችላላችሁ። ለምሳሌ አንድ ሰው lock አድርጎ PDF ቢሰጣችሁ ይሄኛው tool PDF ን unlock ማድረግ ትችላላችሁ። Split ማድረግ ትችላላችሁ። Compress ማድረግ ትችላላችሁ። በጣም ትልቅ size ለምሳሌ 10 ሜጋባይት ያለው PDF size ቢኖር ያን compress አድርጎ ትንሽ አድርጎ ይሰጣችኋል። PDF to Word መጠቀም ትችላላችሁ። Background ፎቶ የፎቶቸውን background ማጥፋት ትችላላችሁ። ሪሙቭ ማድረግ ትችላላችሁ። JPG ኣችሁን ወይም ፎቶችሁን ደግሞ ወደ PDF መቀየር ትችላላችሁ። ለምሳሌ በጣም common የሆነውን ላሳያችሁ፣ PDF to Word የሚባለው። ስለዚህ PDF to Word የምትሏን ትከፍቱና PDF ኣችሁን ታመጡና ወደ Word ትቀይራላችሁ። ወይም Word ካለ Word ኣችሁን ደግሞ Word ፋይላችሁን ደግሞ ወደ PDF መቀየር ትችላላችሁ። አሁን PDF to Word ነው የሚለው። ስለዚህ እችን ከፍታለሁ። Convert PDF to Word ትላለች። Just upload እንዳደርግ፣ ፋይሉን upload እንዳደርግ ይጠይቀኛል ማለት ነው። በዛ ጊዜ ፋይሉን upload አድርጌ ከ directory አሳያለሁ። ቀጥታ ያን ፋይል ምን ያደርጋል? ይቀይራል ማለት ነው። ስለዚህ upload from my PC or mobile ይላል። በሞባይል መጠቀም ትችላላችሁ፣ ወይም website ከ PC ላይ ፋይሉን upload ላድርግላችሁ። ካለበት ቦታ አንድ ፋይል ፈልጌ document፣ ለምሳሌ document እዚህ ውስጥ የሆነ ፋይል ካለ ይሄን ፋይል ለምሳሌ ለመቀየር እንሞክር። ይህን ፋይል select አድርጉና ምን ትላላችሁ? Open ትላላችሁ። ያን ፋይል convert ያደርግላችኋል። ብዙ ሰው ይጠይቀኛል፣ ሶፍትዌር አለ ወይ PDF Word ለመቀየር ምናምን ብሎ ስለሚጠይቀኝ ይህን site በቀላሉ መጠቀም ትችላላችሁ ማለት ነው። Upload አድርጎ ሲጨርስ በዚህ format maintain format ሚል maintain አድርጎ አስተካክሎ ያስቀምጥላችኋል ማለት ነው። Accept ካደረጋችሁ በኋላ፣ captcha ውን accept ካደረጋችሁ በኋላ just ፋይላችሁን process ማድረግ ይጀምራል ማለት ነው። ስለዚህ ከጨረሰ በኋላ ምን ትላላችሁ? Download ትላላችሁ። ፋይሉን በቀላሉ download አድርጋችሁ ደግሞ በ Word መልክ እዚህ ጋር ያወርድላችኋል ማለት ነው። እንደምትመለከቱት ይሄው በ Word file አመጣላችሁ። አስተካክሎ እዛ ላይ እንዳለችው አድርጎ አምጥቶልኛል ማለት ነው። የኛውን ብትጠቀሙ የተሻለ ነው። ሌላኛው ሶስተኛው iFixit.com ይባላል። ለምሳሌ ሞባይል እንዴት እንደሚጠገን ማታውቁ ከሆነ፣ ስልካችሁ ላይ ለምሳሌ iPhone ነው ይዛችሁ፣ Android ይዛችሁ ወይም laptop screen እንዴት እንደሚከፈት ማታውቁ ከሆነ just ያን step by step ያሳያችኋል ማለት ነው። ስለዚህ የፈለጋችሁትን ነገር ትጽፉለታላችሁ። ያ የጻፋችሁለትን ነገር ብትንትን አድርጎ ያሳያችኋል ማለት ነው። ለምሳሌ እዚህ ጋር ምንድን ነው የምትፈልጉት? Explore category ብትሉ explore አድርጋችሁ የፈለጋችሁትን ነገር እዚህ ጋር ማየት ትችላላችሁ። ለምሳሌ ሞባይል ነው፣ ላፕቶፕ ነው፣ ምንድን ነው የምትፈልጉት? ለምሳሌ ካሜራ አለ፣ ልብስ አለ፣ በጣም የ home appliances የምንላቸው አሉ፣ የቤት እቃዎች፣ ካሜራ። ለምሳሌ ካሜራን ብታዩ አሁን ላፕቶፕ ብመርጥ በጣም ብዙ ነገር ነው ያለው። ሞባይል ለምሳሌ ሞባይል ብዙዎቻችሁ ሞባይል ስለምትጠቀሙ Apple አለ፣ Android አለ፣ Windows Phone አለ፣ BlackBerry አለ እና በጣም other operating system support የሚያደርጉ ስልኮች አሉ ማለት። ለምሳሌ አሁን Android Samsung A71 A ብዙ አይነት ስልክ አለ። Samsung ላይ የተለያየ ስልኮች አሉ። ለምሳሌ A71 እላለው። ስለዚህ የዚህን detail ያመጣልኛል ማለት ነው። ከዛ choose device እላለሁ። ስለዚህ ስለዛ device ያለውን ነገር ሙሉ ያሳየኛል ማለት ነው። ይሄ ሌላኛው ጠቃሚ tool ነው ማለት ነው። ለምሳሌ ስለዛ ሞባይል ምንም ነገር ማታውቁ ከሆነ ያን ሞባይል በደንብ አድርጎ repair technique ይላችኋል። Charging board አለ። Galaxy A71 የዚህን ሙሉ ቦርዱን ማየት የምትፈልጉ ከሆነ እያንዳንዱን ያሳያችኋል። እያንዳንዱ ሰው የጠየቀበትን ጥያቄ የመለሰበትን ሁሉ ያሳያችኋል ማለት ነው። ስለዚህ ይሄ በጣም ጠቃሚ tool ነው ማለት ነው። በቪዲዮ ያሳያችኋል፣ በምን በምን ያሳያችኋል፣ እንዴት መክፈት እንደሚችሉ፣ እንዴት እያንዳንዱን ባትሪ ምናምን መቀየር እንደሚችሉ ያሳያችኋል ማለት ነው። ይሄ በጣም ጠቃሚ ነው። ላፕቶፕ የሚሆን ምንም ይሁን እኔ አሁን ሞባይል ብቻ ነው ያሳየኋችሁ። እንደዚህ እንዴት መክፈት እንደሚችሉ ሁሉንም ያሳያችኋል ማለት ነው። Animagraphs.com ነው የሚባለው። ይሄኛው ደግሞ ምን ያደርጋል? አራተኛ ነው ይሄኛው። Animagraphs.com ላይ ስትገቡ እያንዳንዱ ማሽን እንዴት እንደተሰራ ያሳያችኋል ማለት ነው። ያ ማሽን እንዴት ከተለያዩ ነገሮች assemble እንደተደረገ ያሳያችኋል። ይሄ አሁን ለምሳሌ አሁን አውሮፕላን አለ፣ የውድድር መኪና እንዴት እንደተሰራ በጣም ብዙ ነው። How cryptocurrency works፣ ለምሳሌ ይሄ ክሪፕቶ ከረንሲ የሚባለው እንዴት እንደሚሰራ ያሳያችኋል። ጊታር እንዴት እንደሚሰራ ያሳያችኋል። How flat screen display works፣ ስለዚህ እንዴት እንደሚሰራ፣ hard disk ለምሳሌ hard disk ኣችሁ እንዴት እንደሚሰራ ያሳያችኋል። ለምሳሌ ይሄኛውን እንምረጥና እንዴት እንደሚሰራ እናያለን። Animagraphs.com በጣም ጠቃሚ ነው። ለምሳሌ hard disk፣ የኮምፒውተራችሁ hard disk drive የምንለው data store የሚደረግበት part እንዴት እንደሚሰራ ያሳያችኋል ማለት ነው። 360 ዲግሪ እያንዳንዱን ነገር ያሳያችኋል ማለት ነው። እዚህ ጋር ይኸው ማየት ትችላላችሁ። ይኸው hard disk እንዴት circulate እንደሚያደርግ እዚህ ጋር ያሳያችኋል ማለት ነው። በጣም እንዴት data በምን አይነት መንገድ data እንደሚሰራ ያሳያችኋል ማለት ነው። ይሄኛው በጣም ጠቃሚ ነው። Zoom እያደረጋችሁ ማየት ትችላላችሁ። እንደፈለጋችሁ 360 ዲግሪ እንደዚህ እያደረጋችሁ ማየት ትችላላችሁ ማለት ነው። ሌላኛው tool ደግሞ ምን ይባላል? Synthesia ይባላል። እንዲህ አይነት ቪዲዮ create ለማድረግ ለምሳሌ
Hello everyone, welcome to my Tech Tea channel. My name is Temesgen. Today, in this tutorial, I will show you five coolest AI tools.
ስሜን እንደዚህ ነው የጠራችው። ስለዚህ እንደዚህ አይነት ነገር እንዴት እንደምትሰሩ ላሳያችሁ። ለምሳሌ tutorial ምናምን ሲዘጋጅ ወደፊት እንደዚህ አስተማሪ ምናምን ቆሞ ላታገኙ ትችላላችሁ። Artificial intelligence create የተደረጉ ይመጡና just ያን ነገር display አድርጎ ያሳያችኋል ማለት ነው። ስለዚህ ይሄ በጣም በጣም የሚገርም website ነው። Synthesia.io የሚባል website ነው። እዚህ ጋር ገብታችሁ ማግኘት ትችላላችሁ። መጀመሪያ ምን ታደርጋላችሁ? እናንተ የምትሰጡትን ቪዲዮ script ትጽፋላችሁ። በየትኛውም language፣ በጣም ብዙ language ነው support የሚያደርገው። ወደ 60 language ያክል support ያደርጋል። እንግሊዝኛ ነው እኔ እንትን ያልኩት። Maybe ሌላ አማርኛ support የሚያደርግ ካለ comment ላይ ማሳወቅ ትችላላችሁ። የምታውቁት ካለ ለሌሎችም share ለማድረግ ስለሚረዳ ማለት ነው። ስለዚህ እኔ ምን ብዬ ጽፌያለሁ? Hello everyone, welcome to my Tech Tea channel, my name is ተመስገን። እሷ ግን ተመስገን ብላ ነው ያነበበችው። ያው የእኛ ስም obvious አይደለም ብዙ internationally ማለት ነው። ስለዚህ ተመስገን ብላ ነው ያነበበችው። Today in this tutorial I will show you five coolest AI tools ብዬ ነው የጻፍኩት። እንዲህ ብላችሁ ትጽፉና እዚህ ጋር ታስቀምጣላችሁ እሷ እንድትል የምትፈልገውን ነገር። ወይም ብዙ ሰዎች አሉ። እነዚህ ሰዎችን መምረጥ ትችላላችሁ። የፈለጋችሁት ሰዎች አሉ፣ የተለያዩ ወንድ ሴት አለ። ስለዚህ እኔ የመጀመሪያዋን እቺን መርጫለሁ። ከዛ የጻፍኩትን ነገር እዚህ ጋር paste አደርጋለሁ። ወይም ከሌላ ቦታ አምጥቼ paste የምታደርጉ ከሆነ እዚህ ጋር መጀመሪያ ጽሁፉን ማሳየት ወይም ማስገባት ያስፈልጋል። ጽሁፉን እዚህ ጋር ትጽፉና ከዛ በኋላ submit ትላላችሁ። Submit ስታደርጉ ያን ቪዲዮ prepare አድርጎ ወዴት ነው የሚልከው? ወደ email address ኣችሁ ነው የሚልከው ማለት ነው።
ስለዚህ ስማችሁን ታስገባላችሁ፣ አባት ስም ታስገባላችሁ፣ email address ኣችሁን ታስገባላችሁ። ከየት ይህን tool እንዳያችሁ ማሳወቅ አለባችሁ። ከየት ሀገር እንደሆነ ታሳውቃላችሁ። ከዛ license agreement ታደርጉና captcha reCAPTCHA ን ሮቦት እንዳልሆናችሁ check የሚያደርገውን የ security check ታደርጉና ከዛ በኋላ generate video ትላላችሁ። ከ5 እስከ 10 ደቂቃ ባለው ውስጥ ወደ ኢሜይላችሁ ይልካል። ከኢሜይላችሁ ቪዲዮችሁን ስትከፍቱ just ቅድም እንደነገርኳችሁ የኔ ቪዲዮ በዚህ መልክ መጥቶ አገኛለሁ ማለት ነው። ድጋሚ play ላርግላችሁ፣ የጻፍኩትን መልሳ ታነባለች ማለት ነው።
Hello everyone, welcome to my Tech Tea channel. My name is Temesgen. Today, in this tutorial, I will show you 5 coolest AI tools.
እንዳያችሁት በዚህ መልክ እኔ የሰጠሁትን ጽሁፍ እንደዚህ readable አርጋ ቪዲዮን በ artificial intelligence tool አማካኝነት ተሰርቶ መጥቷል ማለት ነው። Future ሰው ቆሞ real ሰው ላይኖር ይችላል። ስለዚህ እንደዚህ animated የሆነ normal ሰው ነው የሚመስለው። እንዲህ አይነት የሚመስል ሰው ግን ዓለም ላይ የለም። Machine created የሆነ ሰው ነው። ስለዚህ ይሄ machine created የሆነ ሰው ያን የሰጣችሁትን script አንብቦ የፈለጋችሁትን ጽሁፍ እንደፈለጋችሁት አድርጋችሁ በወንድም በሴትም ማስነበብ ወይም script ኡን create ማድረግ ትችላላችሁ። ይሄኛው Synthesia.io ይባላል ማለት ነው። እነዚህ በጣም አምስቱ coolest ብዬ የመረጥኳቸው በጣም useful website ኦች ናቸው። ቪዲዮዬን ከወደዳችሁ subscribe አድርጉ። ከወደዳችሁ like፣ comment፣ subscribe አድርጉ። Like፣ comment፣ subscribe ማድረጋችሁ ሌሎች ቪዲዮዎችን እንድሰራ ያደርገኛል ማለት ነው። ስላዳመጣችሁ እጅግ በጣም አመሰግናለሁ።